ብዙ ጊዜ ስራ ለመጀመር እያቀዳችሁ፣ አስገራሚ የህይወት ታሪክ እያላችሁ ነገር ግን የምታወሩበት ቦታ ያጣችሁ ሰዎች ካላችሁ ይህ ቪዲዮ ለእናንተ ስለሚሆን እስከ መጨረሻው ድረስ ተከታተሉ። ሰላም፣ እንዴት ናችሁ? ይህ ቀለም ቲዩብ ነው። ብዙ ጊዜ አቅጃለሁ ከእናንተ ጋር እንደዚህ ሰላም ለማለት፣ 200 ምናምን subscribe ኦችን ለማመስገን ነበር። ልክ እንደዚህ directly ቪዲዮ ሰርቼ ምናምን እናንተ ጋር እንትን ማለት comment ላይ ምን ይሉኛል እንደው ቪዲዮ ብሰራ ምናምን እያልኩ አቅድ ነበረ። So ግን በተለያየ አጋጣሚ እንደዛ አይነት ቪዲዮ ለመስራት እድል አልነበረኝም። እድል ሳይሆን በቃ አይገጣጠሙልኝም ነገሮች። አቅዳለሁ አቅዳለሁ አቅዳለሁ፣ ግን አንድም ቀን ለመስራት እድል አላገኘሁም። እና ዛሬም እንግዲህ በሙከራ ነው፣ በስንት ሙከራ ማለት edit ለማድረግ በጣም ስልክ ስለሚያስፈልግ የተለየ even የምሰራበት እንደዚህ አይነት ካሜራ ቢኖረኝም ግን edit ለማድረግ ስለምቸገር፣ edit ማድረጊያ ስልክ perfect የሆነ ስልክ ስለሌለ stuck ስለሚያደርግ ምናምን ሰርታችሁ ምናምን ለፍታችሁ ሰርታችሁ ሰርታችሁ ምናምን መጨረሻ ላይ ኤክስፖርት ስታደርጉት የቪዲዮ እንዲህ lip sync ኡና sound ኡ አይገናኝም ማለት ነው። ይህ የሚሆነው በቃ በምትሰሩበት ጊዜ stuck ሲሆን ነው ስልካችሁ። So እንደዚህ እየሞከርኩ እየሞከርኩ ነው እንግዲህ አልሳካልኝ ብሎ ብዙ ጊዜ። ዛሬ ግን እንደምንም ቢሆን edit አደርገዋለሁ፣ በቃ በምንም ተበድሬም ቢሆን ስልክ edit አደርገዋለሁ ብዬ ነው ከእናንተ ፊት የመጣሁት። እና ምንድን ነው ብዙ ጊዜ እንደዚህ ምክንያት የምትደረድሩ ሰዎች ለመስራት በቃ አንዳንዴ በቃ እንደዚህ ለፍታችሁ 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 ሰርታችሁ ለመስራት እቅድ ስታስቡ ስታስቡ የመጨረሻው ቀን የሆነ እክል ይገጥማችኋል። So እኔም እንደዚህ ቪዲዮ ለመስራት ነገ ዛሬ ከዛሬ ነገ ጀምራለሁ ከዛሬ ነገ ጀምራለሁ እያልኩ የሆነ time ወስኜ ልጀምር ስል ያው ስልኬ screen ኑ ፈሰሰ። ያው አሁን ላይ እንግዲህ ስልክም ወፍ። ይህን ቪዲዮ የምቀርጽበት ካሜራ አለኝ፣ ግን ቪዲዮ ተቀርጾ በ memory ተደርጎ ግን በምን edit ይደረጋል? So በዚህ ምክንያት ነው ሳልሰራ ነበር። So ምክንያት ሁልጊዜ ሰበብ ይፈልጋል። እኔ ይህን ቪዲዮ የሰራሁት የምሬን ምንም ስልክ የለኝም፣ ዝም ብዬ ነው የሰራሁት። ግን በቃ ቪዲዮውን ከሰራሁት በቃ ካልሆነም ይቀራል፣ ከሆነም ደግሞ እግዚአብሔር ከፈቀደ የሆነ ሰው ወይ ያውሰኝና ወይ የሆነ ነገር ይፈጠርና ቪዲዮን እለቀዋለሁ ብዬ ነው የሰራሁት ማለት ነው። So ባላችሁ ነገር ስራ፣ በቃ ስራ፣ ዝም ብለህ ስራ ስራ። የሆነ ቀን ስልክ ስታገኝ edit ታደርገዋለህ። ሰበብ መደርደር አያስፈልግም ልላችሁ ፈልጌ ነው። በእርግጥ በጣም ከባድ ነው። በተለይ እኔ አውቀዋለሁ፣ የሆነ ነገር ፈልጎ የሆነ ነገር መስራት እየፈለጉ አለመስራት መቻልን እኔ አውቀዋለሁ። በቃ የሚያመኝ እኔ ስራ አለመስራቴ ሳይሆን በቃ 200 ምናምን subscribe እያለኝ አንድም ቀን እንኳን በቃ ሰላም ብያቸው አላቅም። Comment እስኪ ያድርጉልኝ እና አላማዬን እንኳን ለማንም ተናግሬ አላቅም። በቃ ለነሱ ለ subscribe ኦች እንኳን ነግሬያቸው አላቅም ምናምን የሚለው ነገር ነው። በነገራችን ላይ ሀሳብ ትንሽ የሚደብረኝ የነበረ መስራት አለመቻሌ እና ዛሬ የመጣሁበት ምክንያት ምንድን ነው? እናንተን 240 ምናምን subscribe ኦችን አመሰግናለሁ። ፈጣሪ ጠብቅልኝ፣ ፈጣሪ ይባርክልኝ። እጅግ በጣም thank you ለማለት ነው። ሁለተኛ ደግሞ እንደው ምናልባት እግዚአብሔር ቢፈቅድ እኔን ዝም ብሎ ያለ ምክንያት ዩቱብ እንዲጀምር አላደረገኝም። የሆነ ነገር በቃ እንደው የሆነ ጉድነት ሞላ ይሆናል ብዬ እያሰብኩ እያሰብኩ የሆነ ቀን ሳስብ አንድ ሀሳብ ስለመጣልኝ እሱን ላጋራችሁ ብዬ ነው። ሀሳቡ ምንድን ነው? እንደው ምናልባት በሰው ሀገር ያላችሁ ብቻ አገር ውስጥም ከውጭም ብቻ የሆነ ቦታ ግን አስተማሪ የሆነ ታሪክ ኑሯችሁ ታሪካችሁን በተለያየ መንገድ ማስተላለፍ የምትፈልጉ፣ ታሪካችሁ በቃ አስተማሪ የሆነ ግን የምታወሩበት ቦታ አጥታችሁ የተቸገራችሁ ሰዎች ካላችሁ እንደው ፈጣሪ ብሎ ይህ ቪዲዮ ከእናንተ ከደረሰ አሁን ሀሳብ ልሰጣችሁ ሀሳብ እንደዚህ አድርጎ ልላችሁ አይደለም፣ ግን የእናንተ ታሪክ ምናልባት ሌላ ሰው ስለሚያስተምር፣ ምናልባት ደግሞ እናንተ ያለፋችሁበት ታሪክ የሌላን ሰውን ሕይወት ስለሚለውጥ፣ ምናልባት ደግሞ ችግር ውስጥ ሆናችሁ እኔ ይችን ቪዲዮ ሰርቼ እናንተ ነግራችሁኝ ታሪካችሁን ሰርቼው አቅርቤው ምናልባት የእናንተን ችግር የሚፈታ ሰው ጋር እንደው እንዲች እንደ መሰላል መሆን ከቻልኩኝ እግዚአብሔር በየትኛው ቦታ በየትኛው ጊዜ ምን ያህል ታምር እንደሚፈጠር እኔም እናንተ መገመት አንችልም። ግን ይህ ሀሳብ መጣልኝ፣ በልቤ ይህ ሀሳብ መጣልኝ። እስኪ ላውራው፣ በቃ ላውራውና ምናልባት የሆነ ሰው መጥቶ ታሪኩን አውርቶ አንድ ሰው እንኳን ሊማር ይችላል። ለምሳሌ ያ ሰው መጥቶ ታሪኩን ነግሮኝ እኔ በሚገርም የታሪክ አቀራረብ አውርቼለት ወይም ደግሞ በሆነ ምክንያት interview አድርጌ አውርቼው ያን ሰው ታሪኩ ተመችቶት የሆነ ሰው 100 ሰው አይቶት ከ100 ሰው ውስጥ አንድ ሰው ተለወጠበት ማለት።
ምን እንፈልጋለን ከዛ በላይ? So እንደዚህ አይነት ምክንያት ምናልባት ፈጣሪ ለእንደዚህ አይነት ነገር ፈልጎኝ ይሆናል ምናምን ብዬ የሚል ሀሳብ ስለመጣልኝ፣ so እናንተ እንደዚህ አይነት ታሪክ ያላችሁ ሰዎች፣ ማውራት እየቻላችሁ ማውራት እየፈለጋችሁ የምታወሩበት ቦታ ያጣችሁ፣ በጣም ትልልቅ famous ሚዲያዎች ጋር ገብታችሁ ማውራት ፈልጋችሁ ነገር ግን ያው እነሱ busy ስለሚሆኑ ማውራት ያልቻላችሁ ሰዎች፣ አስተምራል የሚያስተምር ታሪክ አለኝ የምትሉ እንደው ይህን ቪዲዮ ካያችሁት comment ላይ ጻፉ። እንደዚህ አይነት ሰው ይኖራል፣ የምናውቀው ሰውም አለ እኛም አለን የምትሉ ሰዎች ካላችሁ comment ላይ እንደው ጻፉልኝና በሉኝና በቀጣይ ቪዲዮ ስልክ ቁጥሬን ምኔን እና ደግሞ እንዴት አድርገን እንደምንሰራው በደንብ አብራርቼ እሰራና ስልክ ቁጥር አስቀምጥላችሁና እንደው ደውላችሁ ታወሩኛላችሁ፣ ታሪካችሁን ታወሩኛ። እኔ እናንተ በምንግባባበት መንገድ ታሪካችሁን እሰማና በሚገርም ነገር ላቀርብላችሁ እችላለሁ። እና በእናንተ ታሪክም እንግዲህ ሰው ይማርበታል፣ ሰው ይጠቀምበታል። አንተ ስደት ላይ ስትሄድ የስደትን ህይወት ሙሉ ለሙሉ ከተረክልን፣ የደረሰብህን ግፍ ከተረክልን፣ so ያኛው ወንድማችን ለምን ስደት ውስጥ ገብቶ ይንገላታል ማለት ነው? ለምን ስደት ውስጥ ገብቶ መከራውን ያያል? So እንደዚህ አይነት ነገር የማድረግ ሀሳቡ ስለመጣልኝ ይሄን ልንገራችሁ። ምናልባት የሚጠቀምበት ሰው ይኖራል ብዬ አስቤ ነው። ጥሩ ሀሳብ ነው የምትሉ የምትደግፉኝም comment አድርጉልኝ። Like፣ share ቪዲዮ ይህንን ቪዲዮም share like አድርጉልኝ። So እንግዲህ ብዙ ጊዜ መስራት እየፈለጋችሁ መስራት ያልቻላችሁ ሰዎች እንደው እኔ አንድ ቀን እንደው አብራራልን ብትሉኝ ምን ያህል ስንት ጊዜ ፈተና ይቺን ቪዲዮ ለመስራት እንኳን ስንት ጊዜ ፈተና እንደገጠመኝ አወራላችኋለሁ። So ይህንን ነገር እንግዲህ ከእናንተ ጋር እያወራን እኔ የምፈልገው ልክ በቃ normal የሆነ ቪዲዮ የሚሰራ ሰው እና ከዛ ቪዲዮ ገንዘብ የሚፈልግ አይነት ሰው ሳይሆን real በቃ እንደ family የሚሆን ቤተሰብ ነው የምፈልግ። Real በቃ አለ እንደው እንደዚህ ብታወራልን፣ እንደዚህ ብታረግ እንደው ምናምን እያላችሁኝ እኔም እንደዛ እያረኩኝ እናንተ ማውራት የምትፈልጉትን ነገር እኔ እያወራሁ ሌሎች እንዲማሩበት መሆን የሚፈልግ ሰው አይነት ነው መሆን የምፈልገው። እንደዛ አይነት ሰው መሆን የምፈልገው እና ሊጠቅም ቻናሌንም subscribe በማድረግ፣ ቪዲዮንም like በማድረግ፣ በተለይ ደግሞ comment በመጻፍ እንድታበረታቱኝ ለማለት ያክል ነው። በያላችሁበት የእግዚአብሔር ቸርነት የእግዚአብሔር ምሕረት ከእናንተ ጋር ይሁን ነው።